አድማጮቻችን፣ ዛሬ አርብ ሐምሌ 22 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሐምሌ 22 ቀን 969 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የወሎ መታወቂያ ያለው ሰው እንዳትጭኑ የሚል መርህ ይዞ እየሰራ የሚገኘው ጸረ ሕዝቡ አገዛዝ ዛሬም ጭቆናውን አጠናክሮ ቀጥሏል። ብዛት ያላቸው ከወሎ አካባቢ ወደ አዲስ አበባ የመጡ ወገኖቻችን በኦሮሞ አክራሪ ኃይሎች ሸኖ መግቢያ ኬላ ላይ መታወቂያቸው በተደጋጋሚ እየታየ እንዲመለሱ እየተደረገ ይገኛል። ለምንድን ነው የሚለውን ለመጠየቅ ሙከራ ቢደረግም ብዙ ተፈናቃይ እንዳይገባ ለማድረግ ነው ከሚል ወሬ ባለፈ አጥጋቢ ምላሽ ማግኘት አልተቻለም። በዚህ የተነሳ ወገኖቻችን ለፀሐይ፣ ለብርድና ላላስፈላጊ ወጪ ተዳርገው መንገድ ላይ ባገዛዙ ቢሮክራሲ ሲንገላቱ ይታያል። አሽከርካሪዎቹ የወሎ መታወቂያ ያለው ሰው እንዳትጭኑ መንገድ ላይ ያስመልሳቸዋል እየተባባሉ ሲነጋገሩ ለመታዘብ ችለናል። ዜጎች ወደ ፈለጉት አካባቢ የመንቀሳቀስ መብታቸው በአገዛዙ ተገድቧል ነው የተባለው። ይህ መጉላላት በአስቸኳይ ሊቆም ይገባል። መጉላላቱ መፈጠር ከጀመረ 4 ቀናት ተቆጥረዋል በማለት አሽከርካሪዎች ያሳስባሉ። ከ700 በላይ የሚሆኑ የአማራ ተወላጆች በአገዛዙ ታፍነው በሌሊት ተጭነው አፋር በረሃ ሱላ ካምፕ ይገኛሉ ተባለ። ለአንድ ወር አማራ አካባቢ ቆይተው አፋር ከተወሰዱ 2 ወራት ተቆጥረዋል። ለ3 ወር ያህል ለፍርድ አልቀረቡም። በአፋር አካባቢ ለምን የአማራዎች መታፈኛና መደበቂያ ሆነ ለሚለው መልስ የሌለው የአገዛዙ አፈና ተጠናክሮ ቀጥሏል። ታሳሪዎችን ከአፋር በረሃ እስር ቤት ውስጥ አናግረናል። አብዛኞቹ ሀገራቸውን በመከላከያ፣ በልዩ ኃይል፣ በሚሊሻና በፖሊስ በፋኖነት ያገለገሉ እንደሆኑም ለመገንዘብ ችለናል። ነገር ግን አገዛዙ አሁንም ሰውሮ በበረሃ እያሰቃያቸው እንደሚገኙና ፍትህ ከህዝብ እንደሚጠብቁ ገልጸዋል። ይህን ጥያቄ የአፋር አገዛዝን ጭምር በአስቸኳይ ምላሽ እንዲሰጥ የታፋኝ ቤተሰቦች ይጠይቃሉ። የአማራ ፋኖን ከባህር ዳር ለመውሰድ ከአዲስ አበባ የመጡ ፌዴራል ተብዬዎቹ እና የአማራ አካባቢ ፖሊስ ተካረዋል። የባህር ዳር ህዝብም የሚጠበቀውን ያህል ባይሆንም በከፊል አደባባይ በመውጣት ተቃውሞውን እያሰማ ይገኛል። ፋኖዎች ለአማራ ህዝብ ለመሞት እንደተዘጋጁት ታማኝ የህዝብ ልጆች ናቸው። ህዝቡ ልጆቹን በመጠበቅ ኃላፊነቱን መወጣት አለበት ሲሉ የአገር ሽማግሌዎች ተናግረዋል። በሌላ በኩል የአማራ አድማ በታኞችም ህዝቡን በትኑ ሲባሉ አንነካም በማለት ተቀምጠው እያዩ ነው። የትግሉ ቀጣይነትም በዚህ ልክ ተረጋግጧል ሲሉ ወጣቶቹ አክለዋል። በሻሸመኔ ከተማ በኦርቶዶክሳውያን መካነ መቃብር ላይ በኦህዴድ ኃይሎች ጉዳት መድረሱ ተገለጸ። በሻሸመኔ ከተማ ጨለማን ተገን በማድረግ በኦርቶዶክሳውያን መካነ መቃብር ላይ ጉዳት መድረሱን የአካባቢው ነዋሪዎች ገልጸዋል። በሻሸመኔ ደብረ አሰቦት አቡነ ተክለ ሃይማኖት ቤተክርስቲያን በሚገኘው መካነ መቃብር ላይ በአገዛዙ የሚደገፉ አማራ ጠል ኃይሎች ጨለማን ተገን በማድረግ ኦርቶዶክሳውያን ምዕመናን ከዚህ ዓለም በሞት ሲለዩ በመታሰቢያነት በሰሯቸው መካነ መቃብራት ላይ ጥቃት በማድረስ ፎቶአቸውን በመነቃቀል ግለ ታሪካቸውን የሰፈረበትን ገበታ በመሰባበር ጥቃት መድረሱን የደብሩ ሕዝብ ግንኙነት ገልጿል። ቁጥራቸው 20 የሚሆኑ መቃብራት ላይ ጉዳት ሲደርስ በደብሩ መካነ መቃብር ላይ በተደጋጋሚ የትንኮሳ ሙከራዎች የሚደረጉ ሲሆን በአንድ ጊዜ ይህንን ያህል ቁጥር ባለው የሞቱ ወገኖች መታሰቢያ መካነ መቃብር ላይ ጥቃቱ ሲደርስ ይህ የመጀመሪያ መሆኑን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ዘግቧል። ለዛሬ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ውድ ፍኖቶች እንዲሁም አድማጮች፣ ያለንበት ዓለም ትርፍ ሰብዕናን የተካበት፣ ግጭትና ጦርነት የሚቀፈቀፍበት፣ ኃያሉ ደካማውን የሚያንገላታበት የአውሬ ዘመን እየሆነ መጥቷል። በዚህ ባለንበት ምስቅልቅሉ የወጣና እንደ ፈትል ተጎልጉሎ ውሉ የጠፋ በሚመስለው አስቸጋሪ ብሔራዊ ቀውስ አንድን ነገር በእርግጠኝነት እንዲህ ይሆናል ለማለት ቢከብድም በእርግጠኝነት መናገር የምንችለው ግን የተፈጥሮ ሕግ ነውና ማንኛውም ነገር በማያቋርጥ እንቅስቃሴ ፍጹም ሆኖ የቆመ በመሆኑ ተወደደም ተጠላ ለውጥ የማይቀር ክስተት ነው። በእኛው በሀገራችን ሁኔታው ለውጥ ስንል ደግሞ በቅርቡ የዘመነ ባንዳ አገዛዝ አካል ሆነው በወገኖቻችን ላይ ላደረሱት ፍጅት፣ መከራና እንግልት ድምር ሂሳቡን ሊያስከፍል በራቸውን ማንኳኳቱ የማይቀር መሆኑን ነው። ያኔ ግን ለጸጸትም እድሉ አይኖራቸውም። ይህ ቀን ይመጣ ዘንድ የሕዝብን ትግልና መስዋዕት መጠየቁም እንዲሁ የማያስወግዱት የህልውና ጉዳይ ነው። ይህን ለማድረግ ደግሞ ሕዝብን ማስተባበርና በኃይል ሚዛኑ የበላይነትን መያዝ ግድ ይላል። በጠባብ ዘረኛው የኮሎኔሉ አገዛዝ ባየለበት አገር ማዳን ሰላምና መረጋጋትን ማምጣት አይቻለንም። ሕዝብ በአጠቃላይ በተለይ ደግሞ ወጣቱ ተደራጅተውና ታጥቀው የተነሱትን አገር ወዳድ ኃይሎች በቁርጠኝነት መቀላቀል፣ በመደራጀትና ሕዝብንም አስተባብሮ ከጎኑ በማሰለፍ የኃይል ሚዛኑን መቀየርና የሕዝብ ወገን በበላይነት ሳይቻል በአቻነት ታግሎ መያዙ የግድ ይሆናል። ያ ከሆነ በዛፍ ስር ተረት ተረት የተዋቀረው የጠባብ ዘረኞች መዋቅር ቁርጠኛ ትግል ሲገጥመው ፀሐይ የነካው ጤዛ ሆኖ መርገፉ የማይቀር ይሆናል። በዘር ጥላቻ የነደደው ኮሎኔልም ከነ ባለሜንጫ መንጋው መበታተኑ አይቀሬ ነው። 20ኛው ክፍለ ዘመን መጨረሻና 21ኛው መጀመሪያ ለኢትዮጵያ ታሪካዊ የውርደት ወቅት ነው። አገር ወዳዱንና የተማረውን ትውልድ ቅርጥፍ አድርጎ የበላው ወታደራዊ ጁንታ በሄደ ማግስት ይህን አጋጣሚ ሲጠባበቁ የነበሩ በውጭና የውስጥ ጠላቶች እንደፈለጉ የሚያስኬዷት፣ የቆየ በቀላቸውን የተወጡባት፣ ዳር ድንበሯ የተደፈረበት፣ የበቀሉበትን እየገዙትና እየመዘበሩት ያሉትን አገር ከወራሪ ጠላት በባሰ በሚጠሉ ጠባብ ዘረኞች እጅ ላይ የወደቀችበት፣ እነሆ ዜጎቿ በሰው ሰራሽ ገሃነም ውስጥ የሚኖሩባት የትናንቷ ታሪካዊት የነጻነት ኮከብ ዛሬ ላይ ድቅድቅ ጨለማ ውጧት ትገኛለች። ይህ አልበቃት ብሎም በባለሜንጫ የጎሳ አለቆች እየደማችና እየታመሰች ያለችው ሀገራችንን ለማዳን ቆርጦ የሚነሳውን ትውልድ የትግል መንፈስ ለማኮላሸት ዘረኛው አገዛዝ ባንዳ ምሁራንና ወያኔ ሰራሽ የ social media በቀቀኖች አክቲቪስት ይሁኑ ኒሂሊስት አይታወቅም አሰማርቶ ያ ክቡር ሕይወቱን ለአገሩና ለወገኑ መብትና ነጻነት የገበረውን የኢህአፓውን ጀግና ትውልድ ታሪክ በማጠልሸት የአሁኑ ወጣት ትውልድ ሊወርስ የሚገባውን የትግል አርአያነት ሊያሳጡ ሀፍረተ ቢስ ምናምናቸውን ሲደፍቁ ወገባቸውን ሲሰብቁ ይታያሉ። ይብቃችሁ ሊባሉ ይገባል። በሌላ በኩል ደግሞ ምንም እንኳን ኢትዮጵያ ዛሬ በእንዲህ ስልጣንን እንደ ርስተ ጉልት የሚያዩና የሕግ የበላይነት ጠፍቶ አስተሳሰባቸው ከደመ ነፍስ ፍጡራን በማይለዩ የጎሳ አለቆች የተያዘችበትና እንዲህ በየአቅጣጫው በመፍረስ ላይ ያለች ብትመስልም በዚህ እንዳለች ግን አትዘልቅም። በረጅሙ ታሪኳ እንዲህ እንዳሁኑ አልፎ አልፎ ከአብራኳ የወጡ እንደ ወረርሽኝ የተከሰቱና መርገም ሆነው የተነሱባት እንደነበሩ ሁሉ በዛው ልክ የሚታደጓትን እልፍ አእላፍ በመፍጠርም የተመረቀች ናት። በመሆኑም ሊታደጓት አንገታቸውን ሊሰጡ ቆርጠው የሚነሱ የዘመናቸው ጀግኖች ሁልጊዜ ይነሳሉ። አገራቸውን ቀፍድዶ ይዞ እያሽመደመደ ያለውን ብልሹነት ጠራርገው ለመጣል የሚነሱ አገር አድን ጀግኖች ሁሌም ኢትዮጵያ አታታውቅም። ይህም ነው ለረጅም ዘመናት በነጻነት ራሷን አስከብራ የመኖሯ ሚስጥር። ዛሬም በየበረሃው በየገደሉ ታጥቀው የሚታገሉት በብዙ ሺህ የሚቆጠሩ በየከርቸሌውና ድብቅ ማጎሪያው ጣቢያው ታስረው እየተሰቃዩ ያሉት ለሌላ ሳይሆን አገራቸውን ለመታደግ ሲሉ ብቻ ነው። የዘረኛው አገዛዝ መሪዎች በዘር ፍጅት ለፍርድ ይቅረቡ፣ የፖለቲካ እስረኞች በሙሉ ያለምንም ቅድመ ሁኔታ አሁኑኑ ይፈቱ ሲሉ ግርማ ገመቹ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ። ፍኖቶችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮችና ወዳጅ ቤተሰቦች በሙሉ እንደምን አመሻችሁ እያልኩ የዛሬውን መልእክቴን ማርም ሲበዛ ይመራል፣ ውሸትም ሲበዛ ዋሾችን ይዞ ይጠፋል እያልኩ ጀምራለሁ። ውድ አድማጮች ሆይ፣ መቼስ ዛሬ መልሰን መላልሰን ስለ ዋሾች ብንጽፍና እያወራን አዘን ብንውል እንኳ በአንድ ጀንበር ቀርቶ በትንሹ በአንድ ትውልድ ተወርቶ ብቻ የሚያልቅ ውሸት አይደለም። እነዚህ የዘመኑ ባለጊዜዎች ውሸት እንዲያውም በባሰ መልኩ ተዝናንቶ በአገራችን ታሪክ ውስጥ ከውሸትነት አልፎ መንግስት ሆነዋል። ጭራሽ ውሸቱ እንደ ወረርሽኝ በሽታ በላይ ህዝቡንም ክፉኛ በክለውታል። አልፎም ውሸት የመንግስት ካባ ደርቦ ወደ ቤተ መንግስት ገብተዋል። እነዚህ ውሸታሞች የአእምሯቸው በእብረት የተሞላ ስለሆነ ከዚሁ ከገቡበት ዋሻ ጎትቶ የሚያወጣ ኃይል ያለም አይመስላቸውም። ክፉዎች በክፋታቸው የተማመኑ ይመስላል። ይህ የእብሪትና ውሸት ወደ ራስ በሽታ ይለወጥና መጨረሻ ላይ መያዣና መጨበጫ ያሳጣቸዋል። ታሪኮች የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች እንዳሉት ሁሉ የዋሾ ቡችላ ደቀ መዝሙርተኞች ከዋሾ አለቃቸው ጋር በህዝባዊ ማዕበል ተጠራርገው ከመወሰድ አያመልጡም። ብቻ ዋ ወዮላቸው። ያ ወስላታ ውሸታም ሁሉ እውነትን አሸንፈን ብለው ቢኩራሩም ዛሬ እውነት ይዘገይ እንጂ እውነት እውነት ናትና ያ በ millions የሚቆጠሩ የውሸታሞች ስብስብ በቅርብም ሆነ ዛሬ ዘግይቶም ሆነ ነገ እርስ በርስ ፍርክስክሳቸው መውጣታቸው አይቀርም ብዬ ገምታለሁ። መቼም ዓለም በውሸት ጭጋግ የተሸፈነች ብትሆንም እውነት የህዝብ ናትና በውሸታሞች በሚፈጸሙ ሰቆቃ እውነት በውሸት ተሸንፋ አትቀርም። እውነት ሜዳ ላይ ሆናና የምትታይ አይደለችም፣ ወይም በአደባባይ ቆማ አትፎክር። ከህዝብ ጋር ስለሆነች እውነት የህዝብ ናትና አንድ ቀን ቀን ይወጣላታል። ብቻ አሁንም ዋ ያቺ ቀን የደረሰችለት እናንተን አያድርገኝ። ያቺ ቀን ሩቅ አይደለችም። ዛሬም ነገም ሊሆን ይችላል። ሆኖም የመጨረሻ እድል እንደወትሮ የኢትዮጵያ እንደሚሆን ምንም ጥርጥር አይኖረኝም። መልእክተ ክርስቶስ ከሞተ በኋላ ህይወት አለ እንዳለ ሁሉ እኛ ሞተንም ኢትዮጵያ ከተረፈች እኛም ለሷ ብለን ሞተን ትውልዱም አገር ኖሮት ከኖረ ያ ትውልድ ታሪክ ውስጥ ይህ ትውልድ በህይወቱ ሲዘክር ይኖራል። ይህ ብቻ አይደለም። ከእንግዲህ በኋላ እኛ ሞተን የምትተርፈው ኢትዮጵያ ታሪኳም ይቀጥላል። በልጆቿም መስዋዕትነት ባለ ታሪክ ሀገር ሆና ትኖራለች። ይህ እውነት ነው።
ዛሬ ማንም ተኩላ ወደደም ጠላም በዓለም ደረጃ የተጠነሰሰው ኢትዮጵያን መከፋፈልና የመበተን ሴራ ግልጽ ፈጦ የታየው በዶክተር አብይ ብልጽግና ተብዬ የወያኔ አገር መበተኛ ፈንጂ በዋጡ ዘረኞች ስብስብ በቡድን ታጅቦ ሲሆን ይህ ቡድን የበሰበሰ ዝናብ አይፈራም ሆነና ሁላቸውም በሁሉም ረገድ ወንጀለኞች ስለሆኑ አገሪቷን የተሳሳቱ ሰዎች እየተመራች ወደ መበተን እየሄደች እያዩ አብሮ መጓተታቸው የሚያሳዝን ቢሆንም ደግነቱ ከአገሪቷ ጋር አብሮ እንዲጠፋ የተፈረደበት ህዝብ ግን በአሁኑ ሰዓት ጠላትን ለይቶ ማወቁ በጣም ደስ ይላል። ይህ ህዝብ አገርን ለማዳን በሚያደርገው ፍልሚያ ወቅት እልቂትና ሞት በከፍተኛ ደረጃ እንደሚከሰትም ያውቃል። ይህ ህዝብ ጥፋተኞችንም በአሁኑ ሰዓት ጠንቅቆ ማንነታቸውን ተረድቷል። ስለዚህ ህዝቡ ችግር፣ ውሸትና ሞትን ፈርቶ በአገሩ ላይ ማንም ወንበዴ ኃይል አለኝ ብሎ ሲጨማለቅ በዝምታ አይመለከትም። ከፈነዳም ያበጠ ይፈንዳ እንጂ ዛሬ ኢትዮጵያን የሚመሯት ተራው የኛ ነው ብሎ የሚኒልክ ቤተመንግስት የገቡት ሁሉ እነሆ ዛሬ ምድርና ሰማይ ተደባልቆባቸው የአንድ እምነት ቄሶችን ተሰባስቦ ለአገር አጥፊው መሪ ጸሎት ቢጸልዩም የሚጸለዩለት ሰው የታመመው በዘር በሽታ በመሆኑና በአገር ጥፋት ተጠያቂ በመሆናቸው የተነሳ ይመስላል የቄሶቹም ጸሎት አላሻላቸውም። ስለዚህ ደጋፊዎችና ጽንፈኞች ሁሉ ተረብሸዋል። ጉዳዩ ገና ነው። ገና ብዙ ተአምር እናያለን። እግዚአብሔር የኢትዮጵያን ሕዝብ ሲፈጥር ህዝቡ አብሮ እንዲኖር ነበር። ይህ ህዝብንም በክልል ቢታጠርም አሁንም ህዝቡ በአንድነቱ ጠብቆ አብሮ ለዘላለም ይኖራል። ይህን የማይፈልጉ ክፍሎች ግን መኖርም ካለ መኖር የሚችሉት በተገነጣጠለች ኢትዮጵያ ውስጥ ሳይሆን አንድነቷን በጠበቀችው ኢትዮጵያ አፈር ውስጥ ብቻ መሆኑን መገንዘብ የተሰራቸው ይመስላል። ይህ አይሆንም ብለው የሚያስቡ ካሉ ከወዲሁ ቢያስቡበት ይሻላቸዋል። የኢትዮጵያ አምላክ ስራ ብዙ ነውና ዛሬ እነዚህ ባለ ሁለት እግር ሰይጣኖች የሚፈጽሙት ወንጀል ሰው ቀርቶ ባለ አራት እግር እንስሳት ሁሉ ሳያሳዝን አይቀርም ብዬ ገምታለሁ። ይህ ጉዳይ አሁን ግራም ነፈሰ ቀኝ የወያኔ ግብጽ፣ ሱዳን አሁን ደግሞ ሶማሌ ተራ ተደምራበት የምዕራብ ሀገሮች ሁሉም በአንድነት ከውስጥ ጠላት ጋር በግልጽም ሆነ በስውር የተባበሩበት ጊዜና ወቅት ላይ ነው ያለነው። ይህን እያየና እየሰማ መልሶ በራሱ ወገንና መከታ ላይ ከጠላት ጋር አብሮ አሳዳጅ የሆነው የአማራ ብልጽግናዎች አረመናዊ ተግባር ከሁሉም በላይ የሚያሳዝን ነው ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሬዲዮ ስርጭት። በትግል ተወልዶ በትግል ውጣ ውረድ ግማሽ ምዕተ ዓመት የደፈነው የኢህአፓ አባላትና ደጋፊዎች ከመጣችሁበት ይልቅ ከፊታችሁ የተደቀነው የከፋና እጅግ የሚከብድ እንደሆነ መገመት አይከብድም። ኢህአፓ ሀብሎ ትግል ሲጀምር የፖለቲካና የኢኮኖሚ መብቶቹን ለተገፈፈው የኢትዮጵያ ሰፊ ሕዝብ ለመታገል ነበር። እስከ ዛሬም የዘለቀው ይኸው መብቶቹ ከተረገጡበት ከኢትዮጵያ ሰፊ ሕዝብ ጎን ተሰልፎ መታገል የማይለወጥ የትግል የማዕዘን ድንጋይ ነው። በእኔ አረዳድ ዛሬም ኢህአፓ መርሁ ሶሻል ዴሞክራሲ ነውና መቼም መች ኢህአፓ ከኢትዮጵያ ሰፊ ሕዝብ ጥቅምና መብት ከማስከበር ውጭ የሆነና የለገመበት ወቅት የለም። ለ31 ዓመታት ኢትዮጵያን ለመበታተን የተካሄደው ዘመቻ እዚህ አገሪቱን የደም መሬት ያደረገበት ዘመን ላይ አድርሷታልና ኢህአፓም በዚሁ የኢትዮጵያ አንድነትን ለማስከበር ቃል ኪዳኑን አጠናክሮ በአሸባሪ የጎሳና ጽንፈኛ የሃይማኖት ቡድኖች እየተፈጸመ ያለውን ግፍ ለመቋቋም እየተገፋ ካለው ሕዝብ ጎን መሰለፉ በየጊዜው ከሚያወጣቸው የአቋም መግለጫዎች መገንዘብ ይቻላል። ለ31 ዓመታት ኢትዮጵያ እየተገዛች የምትገኘው በመንግስታዊ አሸባሪ ቡድኖች ነው። ለ27 ዓመታት ወንበዴና ደም አፍሳሽ በሆነው በወያኔ፣ ለ4 ዓመታት የኦሮሞ አሸባሪና ብልጽግና የተሰኘ ጴንጤቆስጤ ቡድን ቋንቋና ሃይማኖትን መሰረት ያደረጉ ጭፍጨፋዎችንና የተቋማትን ውድመት በበላይነት እየመራና እየፈጸመ ያዞ እምባ እንኳ ማፍሰስ ተስኖት ግድያዎቹና ቤተ እምነቶቹን የማጋየቱ የማቃጠሉ ዘመቻ ወደፊት በከፋ ሁኔታ ለማስቀጠል እየተዛተ መሆኑ ሲታሰብ የአገርና የሕዝብ ጠላቶች የሆኑትን እያበራዩ የምሳቸውን ፍርድ መስጠት ቀዳሚ ግዳጅ መሆኑ የተነገረ ሐቅ ነው። ተደጋግሞ እንደተጋለጠው ይህ ራሱን ብልጽግና እያለ የሚጠራው አሸባሪ ቡድን በአማራ፣ በኦርቶዶክስና በነባር የእስልምና ምዕመናን ላይና ቤተ እምነቶቻቸው ላይ እጅግ ወራዳና አረመኔያዊ ግድያና ጭፍጨፋ እያካሄደ መሆኑ በጥሞና ሊታይ ይገባዋል። የእስልምና መጅሊስን ወሃቢያ የተባለ አሸባሪ የእስልምና ጽንፍ ተከታይ በሆኑና በአጋሮ ናትሪን ጭፍጨፋ አንስቶ በኦርቶዶክስ ተዋሕዶ ቤተክርስቲያን በካህናቷና በደብሮቿ ላይ ዘመቻ በመክፈት ያረዱና ያቃጠሉ፣ በዚህ ወቅት በውርጋጡ አረመኔ ኮሎኔል ትዕዛዝ የአገር አቀፉን የእስልምና መጅሊስ እንዲቆጣጠሩ መደረጉ እንደ ዘበት ሊታይ አይገባውም። በተመሳሳይም የአንድነት ተምሳሌት ከሆኑት አንዱ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አቅም ለማዳከም ቀደም ሲል የተጀመረውን የግንጠላ አመቻች የሆነውን የኦሮሞ ቤተ ክህነት ለማቋቋም ዘመቻው በብልጽግና church እርዳታ በገሃድም በስውርም እየተሰራ ያለው ከኦሮማ የግንጠላ ዘመቻ አንዱና ዋነኛ ዘርፍ መሆኑ ነው። ሁለት ጽንፈኛ ቡድኖች፣ አንዱ ብልጽግና church ሲሆን ሌላው ወሃቢያ የተባለው ጽንፈኛ የእስልምና ቡድን ናቸው። ብልጽግና church ማለት ብልጽግና ፓርቲ የሚባለው ሲሆን የሚደገፈው በዋነኛነት በአሜሪካ በተለይም አሜሪካ በሚገኘው Prosperity Church መሆኑ የታወቀ ነው። የወሃቢዎች ደጋፊዎች ደግሞ በዋነኛነት ሳውዲና ግብጽ መሆናቸው ከበድ ያለ የሽብር ጥቃት ሊሰነዘር እንደሚችል ጠቋሚዎች ናቸው። በሌላ በኩል ደግሞ በፋኖ ላይ የተከፈተው የአፈና፣ የእስር፣ የግድያና የትጥቅ ማስፈታት ዘመቻም ኢትዮጵያን ለመገነጣጠል ከተነደፈው ጋር የሚጣመር ነው። ስለዚህ ኢትዮጵያን ለማዳን Prosperity Church ወይም ብልጽግና ፓርቲ የሚባለው ዋነኛው የኢትዮጵያ አንድነት ጠላት በመሆኑ የኢህአፓ ጠላት ነው። ለብልጽግና ያደሩ አድርባዮች፣ አንጃ ግራንጃዎች፣ ጽንፈኛ የጎሳና ሃይማኖት ቡድኖች የኢትዮጵያና የኢትዮጵያ ሕዝብ ጠላቶች በመሆናቸው የኢህአፓ ጠላቶች ናቸው። የኢትዮጵያን አንድነት ለማስከበር የህልቆ መሳፍርት የኢትዮጵያ ሕዝብ ጠላት የሆኑትን መቃወም፣ መፋለም የግድ ነውና በኢህአፓ ጥላ ስር እየተሰባሰብን እንታገል የሚል ልባዊ የትግል መንፈሴን እገልጻለሁ ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ ደብዳቤያቸውን አጠናቀዋል።
ሰላምታዬ ይድረሳችሁ። ፍኖተ ዲሞክራሲ ሬዲዮ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሬዲዮ ፕሮግራም አዘጋጆች አድማጮች ሰላማችሁ ይብዛ እያልኩ እንደተለመደው ይህችን መልእክቴን እንድታስተላልፉልኝ በአጽሞናና በአክብሮት እጠይቃለሁ። እርምጃውን አይተህ ማደሪያውን ገምት። ከምን ጀምሬ እምን ላይ እንደማቆም አላውቅም። የቀበኛው የአብይ መንግስት ነኝ ባዩ የጎሰኞች ጥርቅም በለውጥ ስም ከራሱ ኢህአዴግ ወያኔ ከሚባለው በረት ተገንጥሎ ኦህዴድ ከሚባለው ሾፌር ስልጣኑን ከተቆጣጠረ ወዲህ ኦሮሚያ የምትባል የቅዠት አገር እመሰርታለሁ ብሎ በአገር ወዳዱ ህዝብ ላይ በተለይ የአማራ ማህበረሰብ ላይ የሚፈጽመው የማጥፋት ወንጀል ተጠናክሮ ቀጥሏል። በአማራ ላይ ብቻ ሳይሆን በኢትዮጵያውያን ላይ የሚፈጽመው በደል በእጥፍ እየጨመረ መምጣቱን ባለፉት ቀናቶች ታዝበናል። የድርጅቶችን የግለሰቦችን መቀያየር እንደ ለውጥ አድርጎ የተቀበለው የዋህ ዜጋ ከ4 ዓመት በኋላ መጃጃል በኋላ አይነ ጥላው ተገፎለት የተቃውሞውን ጎራ በመቀላቀል ላይ ይገኛል። እያጨበረበረ መሄድ ያልሆነለት ካርታው የተቃጠለበት የኦሮሙማ ቡድን በህዝቡ ተቃውሞ በመደናገጥ ትክክለኛ ማንነቱን በሚወስደው የበቀል እርምጃ አሳይቷል። በኃይልና በማታለል እድሜውን ለማራዘም ቢሞክርም ከድጡ ወደ ማጡ እንጂ እንዳሰበው አልሆነለትም፣ ሊሆንለትም አይችልም። ከ15 ቀናት በፊት 2500 በላይ ንጹሃን ዜጎች የአማራ ተወላጆች ላይ በኦነግና በኦህዴድ ጥምረት በወለጋ መጨፍጨፋቸው ተከትሎ በአገር ቤትና በውጭ ኢትዮጵያውያን ዘንድ በተለይ በአማራው ማህበረሰብ ትልቅ ተቃውሞና ቁጣን ቀስቅሷል። በየቦታው በሚካሄደው የተቃውሞ ሰልፍ ወንጀለኞች ላይ እርምጃ እንዲወሰድ፣ ለሞቱት ወገኖች የመታሰቢያ የሀዘን ቀን ሰንደቅ ዓላማ ዝቅ ተደርጎ እንዲሰቀል ቢጠየቅም ከፓርላማ ጀምሮ እስከ ክልሎች ባሉት የመንግስት ባለስልጣናት በኩል ለተጠየቀው ጥያቄ ተገቢ መልስ ከመስጠት ይልቅ በጥያቄዎቹ ላይ የአመፅ እርምጃ በመውሰድ ላይ ተሰማርተዋል። በተለይም አማራውን እወክላለሁ ብሎ ላለፉት 32 ዓመታት በአማራው ጫንቃ ላይ የተዘፈዘፈው ብአዴን የተባለ የምስለኔ ቡድን በአማራው ላይ የጥፋት ዘመቻ ከፍቶ ለብዙዎች ሞትና መቁሰልና መታፈን ምክንያት ሆኗል።
ቀደም ሲል ለ27 ዓመታት ከወያኔ ጋር፣ ከ4 ዓመት ወዲህ ደግሞ ለኦህዴድ መራሹ ጸረ ኢትዮጵያ ቡድን ታማኝ አገልጋይ ሆኖ በራሱ ሕዝብ ላይ ተነግሮና ተሰፍሮ በሚያልቅ በደል ሲፈጽምበት ኖሯል። ስለዚህ ይህንን ጉግ ማንጉግ አረመኔ ጎሰኛ መንግስት ላይ ትግሉ ነገ ዛሬ ተፋፍሞ መቀጠል አለበት። ኢትዮጵያ ለዘላለም ትኑር። የሽግግር መንግስት አሁኑኑ። አመሰግናለሁ። ተስፋዬ ዘለቀ ከመካከለኛው ምዕራብ አሜሪካ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬ ይድረሳችሁ። በፖለቲካ ዓለም እንደ አድርባይነት ያለ የከፋ የፖለቲካ ህመም የለም። አድርባይነት በአገራችን በተለመደው አጠራር ሆድ አደር ወይም ባንዳ ከሚባለው ጋር የተመሳሰለ ነው። አድርባይነት አገርንና ወገንን መካድ በመሰለ መጥፎ ተግባር መሰማራትን ስራ ያደረገ የሰብዕና ጉድፍ ነው። ባንዳነትና አድርባይነት ኢትዮጵያ ሀገራችን ለደረሰችበት ዘርፈ ብዙ ችግሮች ከአገዛዞች ጋር በመለጠፍ ጉዳት አድርሷል። ለዚህ ነው በርካታ ኢትዮጵያውያን በኢትዮጵያ ላይ ለደረሱ ችግሮች ሁሉ አገዛዞች ብቻቸውን ሳይሆን ጉድፎቻቸው እንዲሸከሙ በሚያዘጋጇቸው ወዳደሮች ጭምር ነው የሚሉት። ባንዳነት በኢትዮጵያ ፋሽስታዊው ደርግን፣ ወያኔ ኢህአዴግንና ኦዴፓ ብልጽግናን ተሸክሞ ለዕድሜያቸው መራዘም ጉልህ ድርሻውን የተወጣ የበርካቶች የአእምሮ ህመም ነው። ፋሽስታዊው ደርግን 17 ዓመታት፣ ወያኔ ኢህአዴግን ለ27፣ ኦዴፓ ብልጽግናን ለ4 ዓመታት ጀርባቸው እስኪላጥ ተሸክመዋል። በአገርና በሕዝብ ላይ ከፍተኛ በደልን ፈጽመዋል። የትላንትናውን ብአዴንንና የዛሬውን አዴፓን ለአብነት ማንሳት ይቻላል። ትከሻው ደንዳና በመሆኑ ወያኔንና ኦዴፓን የተሸከመና በአማራው ሕዝብ ላይ ትልቅ በደልን ፈጽመዋል። አማራውን አዘርፈዋል፣ መብቱን አስረግጠዋል፣ ክብሩን አዋርደዋል፣ አስገድለዋል። በአማራነቱ እየተመረጠ የዘር ጭፍጨፋ ሲፈጸምበት በዝምታ ተመልክተዋል፣ ተባባሪም ሆነዋል። ወያኔ በአማራው ሕዝብ ላይ ወረራን ሲፈጽም ሕዝቡን አስተባብረው መታገል ሲገባቸው ከሕዝብ ቀድመው ፈረጠጡ። ከፊሎቹም ከጌቶቻቸው ወያኔዎች በመሞዳሞድ ድጋፋቸውን ገለጹ። አማራውን አዘርፈዋል፣ ንብረቱ እንዲወድም እናቶችና እህቶች እንዲደፈሩም አድርገዋል። ፋኖ፣ ሚሊሻን፣ ልዩ ኃይልና መከላከያ በከፈሉት መስዋዕትነት ወያኔ ወደ ኋላ ሲያፈገፍግ እንደገና ወደ ስልጣን መጣን ብለው በእነዚህ ጀግኖች ላይ ዘመቻቸውን ከፍተዋል። ብአዴን አዴፓዎች ሱሪ ሲለብሱ ወንድ፣ ቀሚስ ሲለብሱ ሴት ይመስላሉ እንጂ በቁማቸው የሞቱ ከሃዲዎች ናቸው። የሚናገሩት ከህሊናቸው ሳይሆን ሆዳቸው ልክ ነው። የተግባራቸው ልክም የሚመዘነው በሆዳቸው ነው። የአማራ ሕዝብ ለህልውናህና ለክብርህ ከቆሙ ፋኖ ወገኖች ጋር አብር። በሕይወትህ፣ በገንዘብህ፣ በምክርህ የክፉ ቀን ልጆችህ ከሆኑት ፋኖዎች ጋር ተባበር። ለሀገርህና ለወገንህ የምትከፍለው የክቡር ስጦታህ ነው። በቁማቸው የሞቱትን ብአዴን አዴፓዎች ወደ መጨረሻ ሞታቸው ለመሸኘት ከፋኖዎች ጋር ተሰለፍ። ሞት ለባንዳዎች፣ ድል ለጀግኖቻችን ሲሉ መልእክታቸውን ያደረሱን ዝናሽ አበበ ከደልጊ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያስተገስግ ወገን መጠጠቂያ የፋሽስቶች ምሽግ!
ስንት አይነት ሆድ አለ? ስንት አይነት ሆድ አለ? ማቀፋ የበጠሰ፣ በጣም የወረደ፣ ሚዛን የሰበረ፣ ወገን የማገደ፣ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቂሪላ ክህደት የለጠጠው አይጠሬ ሽንፈላ። ስንት አይነት ሆድ አለ? በሆድ ውስጥ ሆድ ያለው ባለ ሁለት ክፍል፣ አንደኛው ለስጋ አንደኛው ለብቅል። ከመርገጫ ስቶ እስከ አናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታይ ያለው ወገን ሲፈናቀል ህዝብ አገሩ ሲል ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብር ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለመሆድ የሚያል መያጥ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ። አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገነ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ? ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ። ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥቅጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው የላላ ከሆዳሞች በጣም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ ዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር። ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ማምናም ዛሬም ሆዳም ናቸው። አቤት የሆድ አይነት!
አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምንም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና ገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ በጋ አስገቡለት አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞትና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የስጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ። የከበደ ጉዞ።
ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ። ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ በመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ። በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሀቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ፣ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ስራ እየሰሩ በህዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው። የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ህዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙን የከፋው ደግሞ የሀገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ህልውና 100 ዓመት አይሞላውም፣ አማራው ህዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ህዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ህዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ህሊናው ወቀሳ፣ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ህዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ? ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱሉን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም? የብዙዎች እንስሳነት ለከርሳቸው በማደራቸውና የሀገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከሀገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያው በደም የተገበየ ተመክሮ አለን። ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር ሲነግሩት የማይሰማ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ። እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር። ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮው ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው።
ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ። የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ። ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል። ይህን ማመን ያስፈልጋል። በሕዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ
ጎዶሎ ከሆነ የሰው ልጅ እውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በሕዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የሕዝብ ድል ነው።